ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ እጅግ በጣም ደስ እያለ ነው። ምክንያቱም ለቻናል ተከታታይ ቤተሰቦቼ እጅግ አዲስ አስፈላጊ የሆነም ዜና እየላችሁ መጥቻለሁ።
የአሜሪካ ይግባኝ ሰሚ ፍርድ ቤት ቲክቶክ እንዲሸጥም የሚያስገድድ ውሳኔ አሳለፈ። የአሜሪካ ይግባኝ ሰሚ ፍርድ ቤት በቻይና መንግስት ቁጥጥር ስር እንደሆነ የሚነግረውን የቲክቶክ መተግበሪያ በሚቀጥለው ዓመት መጀመሪያ ላይ እንዲሸጥ ወይም እገዳ እንዲጣልበት የሚያስገድድ ውሳኔም አሳልፏል። ውሳኔው ለአሜሪካ የፍትህ ዲፓርትመንት ትልቅ ድል እንደሆነና ለመተግበሪያው ባለቤት ባይት ዳንስ ኩባንያ ከባድ ጉዳት የሚያስከትል መሆኑን ተጠቅሷል። የባይት ዳንስ ኩባንያ ንብረት የሆነውና በአሜሪካ 170 ሚሊዮን የሚደርሱ ተጠቃሚዎች ያሉት ቲክቶክ የዜጎች ግላዊ መረጃዎች ለቻይና መንግስት አሳልፎ ይሰጣል በሚልም ለቀረበበት ክስ ያቀረበው ይግባኝ ውድቅ እንደተደረገበትም ነው የተገለጸው። ጠቅላይ አቃቢ ሕግ ሜሪክ ጋርላንድ ፍርድ ቤት ያሳለፈው ውሳኔ ቻይና መንግስት ቲክቶክን በመሳሪያነት እንዳይጠቀም ለማድረግ ወሳኝ እርምጃም ነው ሲሉም ገልጸዋል። በአሜሪካ የሚገኘው የቻይና ኤምባሲ በበኩሉ ውሳኔው በግልጽ እየተካሄደ የንግድ ዘርፍ መሆኑን ገለጸ። በሁለቱ ሀገራት መካከል ያለውን መተማመንና ግንኙነት እንዳይጎዳ አሜሪካ ጉዳዩን በጥንቃቄ መያዝ እንዳለበትም አስጠንቅቋል። በውሳኔው መሰረት ቲክቶክ ለአሜሪካ ኩባንያዎች ከመሸጥ ይልቅ መታገዱን የሚመርጥ ከሆነ በሚቀጥሉት 6 ሳምንታት ውስጥ በአሜሪካ መስራት ሊያቆም እንደሚችልም ተነግሯል። በአሜሪካ የፍትህ ዲፓርትመንት የተርታው የባይት ዳንስ ኩባንያ ውሳኔውን ለጠቅላይ ፍርድ ቤት ይግባኝ ለማለት ማቀዱን የዘገበው ሮይተርስ ነው። የኢትዮጵያ የባንክ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ሊከፈት መሆኑን ተሰማ። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፏን ለውጭ ውድድር ለመክፈት በዝግጅት ላይ ትገኛለች። ይህንን ተከትሎ በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎም እንደሚጠበቅም ተገልጿል። ይህ ወሳኝ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመለክት ሲሆን፣ ይህም ውድድርን ለማሳደግ፣ የአገልግሎትን አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነው ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚ ማሻሻያዎችን አካል ሲሆን፣ እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዛመንና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ ሁኔታ ለመፍጠር ጭምር ነው። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፍክክር እንደሚያመጣም የሚጠበቅ ሲሆን፣ ይህም ለተጠቃሚዎች የተሻሻሉ አገልግሎቶችና ምርቶችን ሊያመጣ ይችላል ተብሎም ይጠበቃል። ሕጉ የውጭ አካላት በኢትዮጵያ የባንክ ዘርፍ እንዳይሳተፍ በታሪክ የሚገድቡ እንቅፋቶችን ለመበተን ያለመም ነው። የውጭ ባንኮች ሀገር ውስጥ ተቋማት ጋር አብረው እንዲሰሩ በመፍቀድ መንግስት የፋይናንስ አካታችነትና ፈጠራን ሊያጎለብት የሚችል ዓለም አቀፍ እውቀትና ካፒታል ለመጠቀም ያለመ መሆኑም ታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ በተካሄደውና የአውሮፓ ምክር ቤት በኢትዮጵያ ዩሮቻም ባዘጋጀው ዝግጅት እንደተናገሩት፣ የኢትዮጵያን ኢኮኖሚ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ማሻሻያ ወሳኝ መሆኑን አስረድተዋል። ከዚህ በተጨማሪ የግሉ ሴክተር በኢትዮጵያ ኢኮኖሚ ውስጥ ያለው ፍላጎት ተሳትፎ በተለይም የውጭ ንግዶች ለእድገት ፍጹም ወሳኝ ናቸው ሲሉም አክለዋል። ኢትዮጵያ ጦሯን በጁባላንድ አላስፈላጊ በሆነ መልኩም እያንቀሳቀሰች ነው ስትል ሶማሊያ ከሰሰች። የኢትዮጵያ ጦር ከዳሎ ተነስቶ ወደ ቡሎ ሀዎ ተንቀሳቅሶ የነበር ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴ ሊገታ ችሏል ሲልም የሶማሊያ መንግስት ገለጸ። የሶማሊያ መንግስት በማስታወቂያ የባህልና ቱሪዝም ሚኒስቴሩ በኩል ትናንትና ህዳር 27 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ በሶማሊያ የጁባላንድ ነዋሪዎች ፍላጎት ውጭ አላስፈላጊ እንቅስቃሴ እያደረገች ነው፣ ይህንን በጽኑ እወግዛለሁ ብሏል። መግለጫው አክሎም ኢትዮጵያ ሉዓላዊነቷን በመጣስ በውስጥ ጉዳይ ላይ ጣልቃ እየገባች ነው ሲልም ከሷል። ሶማሊያ ምንጊዜም ለመልካም ጉርብትናና በሰላም አብሮ ለመኖር ዝግጁ ናት ያለው መግለጫው፣ የአዲስ አበባ መንግስት የሶማሊያ ሉዓላዊነትን የሚጥስ እርምጃ በመፈጸም በቀጠናው ግጭትም ለመፍጠር እየሰራ ነው ሲልም ተችሏል። ዓለም አቀፍ ማህበረሰብ ከሁሉም በላይ ደግሞ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያ ተግባር ማውገዝ አለባቸው። ምክንያቱም ደግሞ የቀጠናውንና የዓለምን ሰላም ይጎዳል ሲልም አሳስቧል።
አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ጊዜ በአዳዲስ ዜናዎች እስከምንገናኝ ድረስ በያላችሁበት ቦታና ሀገር የአላህ ሰላምታ አይለያችሁ እያልኩኝ የምንወዳትና የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር። ሰላም አለይኩም ወራህመቱላሂ ወበረከቱ።